ጓደኛሞች ተኝተዋሉ ይባላል። ተረት ነው፣ የእግዚአብሔር ቃል አይደለም። እና ጅብ መጣና ሌሊት ነው፣ የአንዱን እግር ይበላል ይላል። ከዛ ምንድን ነው ጓደኛው ሲለው እግርህን ጅብ እየበላ ነው፣ ዝም በል። ቆይቶ ደግሞ ድምፁ እየጨመረ ሲመጣ ሁለተኛውን ጀምሯል። አማርኛ ካልቻለ እንደውም ቀለል አድርጎ በወላይተኛ ቱይ ብል፣ እስኪ ቱይ በሉት። ቱይ ቱይ ብል እኮ ይሄዳል። እየተበላችሁ አትበሉ። እንደዚህ እንኳን መበላት አንተ ሰፈር ሲደርስ ራሱ ዝም ማለት የለብም። ሂድ ስትለው ይሄዳል። ከአንተ ጋር ያለው ኃይለኛ ነው። በጸሎት በእግዚአብሔር ቃል ማስለቀቅ እየቻላችሁ፣ ማስጣል እየቻላችሁ እየተበላሽ የምትሉ ሰዎች፣ በፍርሃት የተዋጣችሁ ሰዎች ንቁ። ዛሬ ከሰዓት በኋላ የአንዳንዶቻችሁ ጉዳይ ከጠላት ጎሮሮ ይተፋል። የሚቀጣ መርገም አለ። የሚቀጣ መተት አለ። የሚቀጣ የቤተሰብ እርግማን አለ። የሚቀጣ ክፉ ንግግር አለ። ሁለተኛ ዜና ምዕራፍ 35 ከቁጥር 20 ያለውን ክፍል አብረን እንመለከታለን። ከዚህም ሁሉ በኋላ ኢዮስያስም ቤተ መቅደሱን ካሰናዳ በኋላ የግብፅ ንጉሥ ኒካው በኤፍራጢስ ወንዝ አጠገብ ባለው በከርከሚሽ ላይ ይዋጋ ዘንድ ወጣ። ኢዮስያስም ሊጋጠመው ወጣ። እርሱም የይሁዳ ንጉሥ ሆይ፣ ከአንተ ጋር ምን አለኝ? በሚዋጋበት በሌላ ቤት ላይ ነው እንጂ በአንተ ላይ ዛሬ አልመጣሁም። እግዚአብሔርም እንዲቸኩል አዞኛል። ከእኔ ጋር ያለው እግዚአብሔር እንዳያጠፋ ይህንን በእርሱ ላይ ከማድረግ ተመለስ ብሎ መልእክተኞችን ላከበት። ኢዮስያስ ግን ይዋጋው ዘንድ ተጽናና እንጂ ፊቱን ከእርሱ አልመለሰም። በእግዚአብሔርም አፍ የተነገረውን የኒካውን ቃል አልሰማም። በመገዶም ሸለቆ ይዋጋ ዘንድ መጣ። ቀስተኞቹም ንጉሡን ኢዮስያስን ወጉት። ንጉሡም ብላቴኖቹን አጥብቄ ቆስያለሁና ከሰልፉ ውስጥ አውጡኝ አላቸው። የስብከቴ ርዕስ እግዚአብሔር እንዲቸኩል አዞኛል ይላል። እግዚአብሔር እንዲቸኩል አዞኛል። በዚህ ዓመት እንዲቸኩል አዞኛል። እንዲፈጥን አዞኛል። ማን? እግዚአብሔር። በስሜት አይደለም፣ በመላምት አይደለም። GPS ይዤ ነው የምንቀሳቀሰው። ከየት ጀምሬ የቱ ጋር እንደሚጨርስ እግዚአብሔር አቅጣጫ ሰጥቶኛል። እንዲቸኩልም አዞኛል። ታዝዤ ነው ምሮጠው፣ ታዝዤ ነው የሚሄደው። እግዚአብሔርም እንዲቸኩል አዞኛል። የግብፅ ንጉሥ ኒካው ለኢዮስያስ ነው የተናገረው። በሚዋጋበት በሌላ ቤት ላይ ነው እንጂ ባንተ ላይ አልመጣሁም። እንዲቸኩል እግዚአብሔር አዞኛል። እንዲፈጥን እግዚአብሔር አዞኛል። ታዝዤ ነው የሚፈጥነው። ፍጥነትን ለመቆጣጠር ካሰብክ ከኔ ጋር ያለው እግዚአብሔር ያጠፋል። የእግዚአብሔርን ድምፅ አልፈህ ከመጣህ ትጠፋለህ አለው። አንድ ሰበር ዜና አለኝ። የእግዚአብሔርን ድምፅ አልፎ የመጣ ሁሉ ይጠፋል። እንዲቸኩል እግዚአብሔር ምን ብሎኛል? አዞኛል። ፍጠን የሚለውን ትእዛዝ የተቀበልኩት ከቀበሌ አይደለም። ፍጠን የሚለውን ትእዛዝ የተቀበልኩት ከቤተ ክርስቲያን መሪ አይደለም። እንዲፈጥን ያዘዘኝ head office ኡ ነው። ከላይ ነው የተቀበልኩት። እግዚአብሔር እንዲቸኩል አዞኛል። እግዚአብሔር እንዲፈጥን አዞኛል። የድሮ እትም ሲናገር እግዚአብሔር እንዲቸኩል አዞኛል ይላል። አዲሱ መደበኛ ትርጉም ደግሞ ቀይሮ ሲናገር እግዚአብሔር እንዲፈጥን አዞኛል። የቀየረው የቱ ጋ ነው? እንዲቸኩል የሚለውን ቃል እንዲፈጥን በሚለው ቃል ነው የተካው። ኒካው የተባለ የግብፅ ንጉሥ ለጦርነት ነው የወጣው። የግብፅ ንጉሥ ኒካው ለጦርነት ሲወጣ በራሱ ፍላጎት አይደለም የወጣው፣ ከእግዚአብሔር ትእዛዝ ተቀብሎ ነው የወጣው። በመገዶን ሸለቆ በሚደረገው ጦርነት ውስጥ ለመሳተፍ ነው ሰውየው እየገሰገሰ ያለው። ይህንን ትእዛዝ ተቀብሎ የሚፈጥነውን ኒካውን ለማዘገየት ኢዮስያስ የተባለ ሰው መጣ። አትሄድም አለው። አትሄድም፣ አላሳልፍም አለው። ኒካው እንደዚህ አለው፣ ተው ኢዮስያስ ተው፣ እኔ ሰምቼ ነው የምፈጥነው። ተው፣ እኔ ትእዛዝ ተቀብዬ ነው የምፈጥነው። ፍጠን ያለኝ ቀበሌ አይደለም። ተው፣ ታዝዤ ነው እየፈጠንኩ ያለው። ተው፣ በመላምት አይደለም እየፈጠንኩ ያለው። ተው፣ የኔ ፍጥነት ከላይ ነው። ተው፣ በጣም አደገኛ ማስጠንቀቂያ ውስጥ ነህ። ተው።
ከእግዚአብሔር የተቀበልኩትን ድምፅ ጥሰህ የምትመጣ ከሆነ ከኔ ጋር ያለው እግዚአብሔር ያጠፋል አሉ። ይሄ ቃል ዛሬም ይሰራል። የምትፈጥኑት ታዛችሁ ከሆነ፣ የምትሄዱት ታዛችሁ ከሆነ በር አያስፈልጋችሁም። ግድግዳ በር ይሆናል። አገልግሎት የጀመርከው፣ ስራ የጀመርከው፣ የሆነ ነገር የጀመርከው ሰምተህ ይሁን እንጂ ሌላውን ተው። በእግዚአብሔር ታዛችሁ እየፈጠናችሁ ያላችሁ ሰዎች፣ በእግዚአብሔር ታዛችሁ እየገሰገሳችሁ ያላችሁ ሰዎች፣ መንገዳችሁ ላይ የቆመ ካለ ይስማ። አደገኛ ማስጠንቀቂያ ይደርሰዋል። መንገድን እንዲለቅ ታዟል። ከመንገድ ገሸሽ እንዲል ታዟል። በርህ ላይ እንዳይቆም ታዟል። እንዳይከለክል ማስጠንቀቂያ ደርሶታል። የእግዚአብሔርን ድምፅ አልፎ የመጣ ሁሉ ይጠፋል። እደግመዋለሁ፣ የእግዚአብሔርን ድምፅ አልፎ የሚመጣ ሁሉ ይጠፋል። ንገረው አጠገብ ያለውን ሰው፣ የእግዚአብሔርን ድምፅ አልፎ የሚመጣ ሁሉ ይጠፋል። ተው የሚለውን የእግዚአብሔርን ድምፅ፣ አትንካ የሚለውን የእግዚአብሔርን ድምፅ፣ መንገዱ ላይ አትውጣ የሚለውን የእግዚአብሔርን ድምፅ አልፎ የሚመጣ ካለ በጣም ትንሽ በሚመስሉ ሰዎች ጀርባ የእግዚአብሔር ቃል አለ። እኛ የምናስደነግጠው በሰረገላ ብዛት አይደለም። እኛ ጠላትን የምንመታው በከባድ ጦር መሳሪያ አይደለም። መንገዳችን ላይ የቆመ ካለ የምናስደነግጠው በእግዚአብሔር ቃል ነው። ከላይ ትእዛዝ ተቀብለናል። ምን የሚል? ፍጠኑ፣ ፍጠኑ፣ ገስግሱ፣ ተራመዱ። ካንሰር ይሁን፣ ልብ ድካም ይሁን፣ ባዶነት ይሁን፣ ሐዘን ይሁን፣ ስቃይ ይሁን፣ ጠማማ ሰዎች ይሁኑ፣ መንገድን እንዲለቁ ታዘዋል። አንሰማም ካሉ እስከሚሰማቸው ድረስ ይረገጣሉ። እስከሚሰማቸው ድረስ ይቀጠቀጣሉ። እስከሚገባቸው ድረስ ይወጋሉ። እስኪ አንድ ሰው አሜን ይበል። ከማንም ጋር እልክ ውስጥ ልትገባ ትችላለህ። ከእግዚአብሔር ድምፅ ጋር እልክ ውስጥ አትግባ። ማንም ይሁን፣ ከፀሐይ በታች ከምድር በላይ ከማንም ጋር እልክ ውስጥ ልትገባ ትችላለህ። የእግዚአብሔር ድምፅ የሰማ ሰው ጋር እልክ ውስጥ አትግባ። እሱ ሰው አደገኛ ነው። እንዴት እንደሚመታ አታውቀውም። እሱ ሳይሆን እሱ ላይ ያለው ክዳን፣ እሱ ላይ ያለው የእግዚአብሔር ድምፅ አንድ ጊዜ ካሜራ ውስጥ ካስገባ አይስትም። እንዳትተርፍ አድርጎ ስለሚመታ የእግዚአብሔርን ድምፅ ሰምቶ በሚጓዝ ሰው መንገድ ላይ ለመቆም አታስበው፣ አታስብ። ንገረው አጠገብ ያለው ሰው፣ አታስብ፣ አታስብ፣ አታስብ። እዚህም እዛም ያለ ይስማ። ታዞ የወጣ ሰው ሳይወርስ አይመለስም። ታዞ የወጣ ሰው ሳይወርስ አይመለስም። ታዞ የወጣ ሰው ሳይወርስ አይመለስም። ታዞ የወጣ ሰው ያለምንም ጋጋታ ያሸንፋል። ታዞ የመጣ ሰው ያለምንም ቅድመ ሁኔታ አሸንፎ ይመለሳል። እስኪ አንድ ሰው ወደኋላ ደገፍ ብሎ ታዝዤ ነው የወጣሁት ይበል። መተተኛ ይስማ፣ አስማተኛ ይስማ፣ ጠማማ ሰዎች ይስሙ፣ እዛም እዚህም ያሉ ይስሙ። ታዝዤ ነው የወጣሁት። ታዝዤ ነው የሚፈጥነው። ታዝዤ ነው የምቾክለው። ታዝዤ ነው የምገሰግሰው። እግዚአብሔር ፍጠን ያለውን ሰው ከማስቆም Pacific Ocean ሄደህ ፉ ብለህ ለማጥፋት ብትሞክር ይሻላል። ሊጠፋ ይችላል። ምናልባት ፉ ብለህ እሱን ብትሞክር ይሻላል እያልክ እሱን ብትሞክር ይሻላል። ያኛውን ሰው አታስበው። በሰፈሩ እንድታልፍ ፍቃድ የከለከለ በሳሎኑ በጓዳው አቋርጠህ ስትሄድ ዝም ብሎ ያያል። ሳሎኑን መኝታውን አልፈህ ሰንጥቀህ ስታልፍ ዝም ብሎ ያያል። በተጠጋችሁ ቁጥር ጠላት እያነሰ ይመጣል። አንበሳ የሚሆነው ወደኋላ ስታፈገፍጉ ነው እንጂ በቀረባችሁ ቁጥር ጠላት ትንሽ እየሆነ ይመጣል። ትንሽ እየሆነ ይመጣል። ትንሽ እየሆነ ይመጣል። ትንሽ እየሆነ፣ ትንሽ እየሆነ እያነሰ ይሄዳል። ዛሬ የመጣሁት በሚዋጋበት በሌላ ቤት ላይ ነው እንጂ በአንተ ላይ አልመጣሁም ብሎ በግልጽ እየተናገረ በስሜት ተገፋፍቶ ወጣ።
ኢዮስያስ ልብሱን ቀይሮ ነው የመጣው፣ ሌላ ሰው መስሎ ለመሸወድ ማለት ነው። ገና ወደ ሰልፍ ሜዳ ሲገባ የመጀመሪያው ቀስት ልቡን ሳይቀይር ልብሱን ቀይሮ ነው ወደ ጦር ሜዳ የገባው። የመጀመሪያው ቀስት አገኘው። ዞሮ ሲያይ እንደ ወንዝ የሆነ ደም ከጎኑ እየፈሰሰ ነው። ተወግቻለሁ አለ። ተው እየተባለ ገብቶ ተሰናበተ። ተመለስ እየተባለ ገብቶ ተሰናበተ። ቻው በለው እስኪ። ተው እያልኩ ነው የገባው። ቻው። ተው እየተባለ የገባ ካለ ቻው። ተመለስ እየተባለ የገባ ካለ ቻው። በዚህ ሳምንት ቻው። ምን ከንጉሱ ኢዮስያስ ይበልጣል? ኢዮስያስ እኮ ለእግዚአብሔር ትልልቅ ቤተ መቅደሶቹን የሰራ በጣም የተደነቀ ሰው ነው። የኤርሚያስ ቅርብ ወዳጅ ነው። ኤርሚያስ እንዳውም ለእሱ ዘፈን አወጣለት፣ ሙሾ አወጣለት። እስከ ዛሬ ድረስ በእስራኤል ምድር ያ ዘፈን በለቅሶ ጊዜ ይዘፈናል። ይህን የመሰለውን ሰው እግዚአብሔር በቀስት ካስወጋው ከኢዮስያስ ይበልጣል እንደ ዛሬ እኛ ሰፈር ያለው ሰው? ምቀኞች እረፉ፣ ሰነፎች እረፉ። የእግዚአብሔርን ድምፅ አሳንሳችሁ የምታዩ ሰዎች እረፉ። የእግዚአብሔር ድምፅ በጣም አደገኛ ነው። አጥሩን አልፎ ይመታል። ተራራውን አልፎ ይመታል። ገደቡን አልፎ፣ ርቀቱን አልፎ የመምታት ኃይል አለ። ሰውየው በግልጽ ነው የተናገረው። እንዲቸኩል እግዚአብሔር አዞኛል እያለ በግልጽ እየተናገረ አልሰማም ብሎ ነው የገባው። ከብዙ ሰራዊት መካከል የመጀመሪያው ቀስት ያገኘው ኢዮስያስን ነው። ተው እየተባለ ነው የገባው። ከአንተ ጋር ምንም ጉዳይ የለኝም እየተባለ ነው የገባው። አትግባ ከተባለ አርፎ ቢቀመጥ ምን አለ? አሉ እኛም ሰፈር የሚንቀለቀሉ ሰዎች፣ ተው እየተባሉ ከቡና ቀደም ብሎ አንተን የሚጠጡ የእኛ ሰፈር ሰዎች ተው ተው፣ የሰፈራችን ሰዎች እግዚአብሔር በስራ ላይ ነው። ተው ብያለሁ። ተው ተብላችኋል። ተው ተብላችኋል። በተለያየ መንገድ እግዚአብሔር ይናገራል። ሰው ግን ምን አይልም፣ አያስተውልም። ማስጠንቀቂያ ሁሉ አንድ አይነት አይደለም። ማስጠንቀቂያ ደረጃ አለው፣ level አለው። ማስጠንቀቂያ normal ማስጠንቀቂያ አለ። በጣም dangerous የሆነ ማስጠንቀቂያ አለ። በጣም አደገኛ ማስጠንቀቂያ፣ excuse የሌለው፣ ይቅርታ የሌለው ማስጠንቀቂያ፣ ምንም ይቅርታ የሌለበት ማስጠንቀቂያ ነበር እግዚአብሔር ለኢዮስያስ የሰጠው። ተው፣ እግዚአብሔርም እንዲቸኩል አዞኛል። እምቢ ብለህ ከመጣ ከኔ ጋር ያለው እግዚአብሔር ያጠፋሃል። ሰራዊት አለኝ፣ ጉልበት አለኝ፣ ጦር መሳሪያ አለኝ፣ ዘመናዊ ቴክኖሎጂ አለኝ፣ አጠፋለሁ አይደለም ያለው። ከኔ ጋር ያለው እግዚአብሔር ምን ይልሃል? ያጠፋል። ነበልባል ነው፣ ያጠፋል። አደገኛ ነው፣ ያጠፋል። ስለዚህ ከኔ ጋር ባትሳፈጥ ይሻልሃል። እንዲፈጥን በእግዚአብሔር የታዘዘውን ሰው የቤተሰብ መርገም አያዘገየውም። የቤተሰብ መርገም አያዘገየውም። ክፉ ምላስ አይዘው፣ ሁኔታዎች አይገድቡትም። እየሰነጠቀ ይራመዳል። እየሰበረ ይሄዳል። እየሰባበረ ያልፋል። በእውነት እላችኋለሁ ይሄ መልእክት ከዛሬ በኋላ በቤተሰቦቻችሁ ላይ ሲሰራ ታያላችሁ። የዛሬው መልእክት በሕይወታችሁ ላይ አዲስ መንገድ ይከፍታል። ጆሮ ያለው ይስማ። አንድ የሚሄድ ሰው አለ። ጆሮ ያለው ይስማ። ከዛሬ ጀምሮ በኃይል የሚፈጥን አንድ ሰው አይቻለሁ። በኃይል የሚፈጥን አንድ ሰው አይቻለሁ። በአገልግሎቱ የሚፈጥን፣ በስራው የሚፈጥን፣ በመንፈሱ የሚፈጥን፣ በአካል የሚፈጥን፣ በነገር ሁሉ የሚፈጥን ሰው አለ። ይፈጥናል አለኝ ጌታ። ይሄ ሰው ይፈጥናል አለኝ። ድምፅ የሰማ ሰው ይፈጥናል። ትእዛዝ የተቀበለ ሰው ይፈጥናል። ፍጠን የተባለ ሰው ይፈጥናል። ተደራጅቶ ተሰልፎ ያለ ይስማ። ለመከልከል በልቡ ያሰበ ይስማ። እየከለከለ የቆየ ካለም ይስማ። ካንተ ጋር ያለው እግዚአብሔር የሚያጠፋ ነው። ካንቺ ጋር ያለው እግዚአብሔር የሚያጠፋ ነው። ካልተመለሰ የሚያጠፋ ነው። እንደ እሳት የሚበላ ነው። እንደ ጎርፍ ጠራርጎ የሚወስድ ነው። እንደ መዶሻም የሚቀጠቅጥ ነው። ማን? ከኔ ጋር ያለው እግዚአብሔር። እስኪ አጠገብ ያለውን ሰው ካንተ ጋር ያለው ኃይለኛ ነው። ድገምለት። ካንተ ጋር ያለው ኃይለኛ ነው። አዛማ ሴፕራ። ለማሸነፍ ባጀት አያስፈልግም፣ ቃል ያስፈልጋል። ጠላትን ለመምታት፣ መንገዳችሁ ላይ የቆመውን ለማስለቀቅ technically የምታደርገው ነገር የለም። በቴክኒክ የምታስለቅቀው ጠላትም የለም። በእግዚአብሔር ድምፅ፣ ከእግዚአብሔር በተቀበልከው ቃል እየቀጠቀጥክ ታስለቅቀዋለህ። እየቀጠቀጥክ ታስለቅቃለህ። እየቀጠቀጥክ ታባረዋለህ። እስከ መጨረሻ ታሳድደዋለህ።
እስከ መጨረሻ ታሳድደዋለህ። እየተከታተልከው ትመታዋለህ። ቃል ያላችሁ ሰዎች፣ ድምፁን የሰማችሁ ሰዎች፣ እግዚአብሔር አንድ ነገር ያላችሁ ሰዎች ተረጋግታችሁ ሳትናወጡ በስፍራችሁ ላይ ቁሙ። ጊዜው ሲደርስ ውጡ። Time ኡን ጠብቃችሁ ተራመዱ። እዚህም እዛም ያለው እንዳትሰሙ። እንደ ኢዮስያስ ችላ ብሎ የሚመጣ ካለ ተመቶ ይወጣል። ከሜዳው ላይ ከተመታ በኋላ ነው የምታየው። እየደማ ነው የምታገኘው። ተወግቻለሁ አለ ኢዮስያስ። ኒካው እኮ በጣም በግልጽ ነው የተናገረው። አትግባ፣ አትግባ፣ በዚህ ጉዳይ አትግባ። ዛሬ የመጣሁት በአንተ ላይ አይደለም። እንዲቸኩል እግዚአብሔር አዞኛል። እግዚአብሔር እንዲቸኩል አዞኛል። አትግባ፣ አትውጣ፣ በአንተ ላይ አይደለም የመጣሁት፣ በአንተ ላይ አይደለም የመጣሁት እያለ እየተናገረ ወጣ። ወደ ሰልፍ ሜዳ ገባ። ቀስቱ አገኘው፣ ወረደ ከሰረገላ ላይ፣ አውርዱኝ አለ። ራሱ እኮ ነው መጀመሪያ የተናገረው። መደበቅ አይችልማ፣ በአደባባይ ነው የተወጋው። አንድ መልእክት ላስተላልፍ። ከልካዮች በዚህ ዓመት በአደባባይ ይወጋሉ። ከልካዮች በዚህ ዓመት በአደባባይ ይወጋሉ። ባልተደበቀ ሁኔታ ይወጋሉ። ባልተሰወረ ሁኔታ ይወጋሉ። ይቆስላሉ፣ ይወድቃሉ፣ መጨረሻ ላይ ይቀበራሉ። መቀበራቸው አይቀርም፣ ይቀበራሉ። አትግባ እየተባለ የገባው ኢዮስያስ ተወጋ፣ ወደቀ። ወደ ወጣበት ሰፈር በሰዎች አማካኝነት ተመለሰ። ፀሐይ ስትጠልቅ ሞተ ይላል። ቻው ያልኩት ለዚህ ነው። አንዳንዶቻችሁ በእውነት ቻው በሉ ዛሬ። Confused እንዳትሆኑ። ነብዩ እየተናገረ ያለው ለማን ነው? ለሰው ነው? ለጠንቋይ ነው? ለመተተኛ ነው የምትሉ ሰዎች ለሁሉም ነው። ተው እየተባለ አልፎ የሚመጣ ሰው ካለ ሰውም ይሁን ጠንቋይም ይሁን ሴጣንም ይሁን አካል ይኑረው አካል አይኑረው እኔ ወደዛ ነገር ውስጥ አልገባም። ይወጋል ነው ያልኩት። እንዴት ይወጋል? ምንም እዛ calculation ውስጥ ይወጋል ተብሏል። ይወጋል። እግዚአብሔር ያጠፋል እንዳለው ያጠፋል። እንዴት ይወጋል? ማን ይወጋል? የት ይወጋል? መቼ ይወጋል? ዝርዝር ውስጥ አትግባ። በቃ ነገሩን በድፍን ነው። እግዚአብሔር አንድ ጊዜ ይናገራል፣ ይወጋል። አልፎ የሚመጣ ካለ ይወጋል። ትዳርን ለማፍረስ፣ ጤናህን ለመምታት፣ አገልግሎትን ሽባ ለማድረግ የሚመጣ ካለ ይወጋል። አስረግጬ ነው የምናገረው። በዚች አጭር ዘመን ተው እየተባሉ፣ ተው አይመለከታችሁም እየተባሉ በፍጹም ሞቼ እገኛለሁ እኔ እያለሁ አታልፍም ያሉ ሰዎች ሲወጉ አይቻለሁ። ከሜዳ ሲወጡ አይቻለሁ። ቆስሎ ከሜዳ ሲወጡ አይቻለሁ። በግልጽ የተወጉ አሉ፣ በድብቅ የተወጉ አሉ። ሚሳኤል ድምፅ ሳትሰሙ፣ sniper ድምፅ ሳትሰሙ ቀበቶ የፈታችሁ፣ ጫማ ያወለቃችሁ ሰዎች አላችሁ። በጠላት ድምፅ ብቻ ምንም ጥቃት ሳይደርስባችሁ በጠላት ማስጠንቀቂያ ብቻ እንደ ኤልዛቤል። ኤልዛቤልን አይታችኋል። አንድ ጊዜ ይሄንን ትልቁን ነብይ ኤልያስን ምን አደረገችው? ትጥቁን እንዲፈታና መንገድ ላይ እንዲተኛ ነው ያደረገችው። በቃል ብቻ አደገኛ ማስጠንቀቂያ ላይ ነገ አለች፣ አንተ ከገደልካቸው እንደ አንዱ ትሆናለህ፣ ትታረዳለህ፣ አታመልጥም ብላ ስትናገር ነብዩ ተንቀጠቀጠ። አደገኛ ፍርሃት፣ ነገር እየተበላሸ እያየ ትዳርህ ላይ አገልግሎት ላይ ጠላት እንደፈለገ ሙዚቃ ሲጫወት ዝም ማለት ከዛ በላይ ፍርሃት ማለት ተረት ነው። አንድ ጊዜ ሁለት ጓደኛሞች ተኝተዋሉ ይባላል። ተረት ነው፣ የእግዚአብሔር ቃል አይደለም። እና ጅብ መጣና ሌሊት ነው፣ የአንዱን እግር ይበላል ይላል። ከዛ ምንድን ነው ጓደኛው ሲለው እግርህን ጅብ እየበላ ነው፣ ዝም በል ተውሽ እየበላ እዚህ እየደረሰ ነው አለ። ምንድን ነው ይሄ ድምፅ? እግርህን እየበላ ነው። ቆይቶ ደግሞ ድምፁ እየጨመረ ሲመጣ ሁለተኛውን ጀምሯል። ምን አለበት እንደው እየተበላ ዝም በል ከሚል ቱይ ብል እኮ ጅብ እኮ በጣም ፈሪ ነው። አማርኛ ካልቻለ እንደውም ቀለል አድርጎ በወላይተኛ ቱይ ብል፣ እስኪ ቱይ በሉት። ቱይ ቱይ ብል እኮ ይሄዳል። ቱይ ብል ጅቡ ወደ ኋላ በቅጡ ነው የሚቀመጠው። እየተበላችሁ አትበሉ እንደዚህ በፍጹም። እንኳን መበላት አንተ ሰፈር ሲደርስ ራሱ ዝም ማለት የለብህም። ሂድ ስትለው ይሄዳል። ከአንተ ጋር ያለው ኃይለኛ ነው። ሰፈርን ልቀቅ ስትል ያፈገፍጋል። እስኪ አንድ ሰው አሜን ይበል። በፍጹም አዎ፣ አትፍሩ፣ ከእናንተ ጋር ያለው ይበልጣል።
በጸሎት፣ በእግዚአብሔር ቃል፣ በተሰጣችሁ ክዳን ማስለቀቅ እየቻላችሁ፣ ማስደንገጥ እየቻላችሁ፣ ማስጣል እየቻላችሁ እየተበላሽ የምትሉ ሰዎች፣ በፍርሃት የተዋጣችሁ ሰዎች ንቁ። ዛሬ ከሰዓት በኋላ የአንዳንዶቻችሁ ጉዳይ ከጠላት አፍ ይመለሳል። ዛሬ ከሰዓት በኋላ የአንዳንዶቻችሁ ጉዳይ ከጠላት ጎሮሮ ይተፋል። የዋጠውን እናስተፋለን፣ የያዘውን እናስጥላለን። የሚቀጣ መርገም አለ። የሚቀጣ መተት አለ። የሚቀጣ የቤተሰብ እርግማን አለ። የሚቀጣ ክፉ ንግግር አለ። በእግዚአብሔር ቃል ይቀጣል። በእግዚአብሔር ቃል ይወጋል። አው፣ በእግዚአብሔር ቃል ይቀጣል። በጠበቃ ብቻ ለመኖር የምትፈልጉ ሰዎች፣ እናንተን ወክሎ አንድ ሰው ቃል እንዲያነብላችሁ፣ እናንተን ወክሎ አንድ ሰው እንዲጸልይላችሁ፣ እናንተ ብቻ ጠዋት መነሳት፣ ማታ መተኛት፣ ለብሶ መውጣት፣ ከዚህ ያለፈ ህይወት እንዲኖራችሁ ለማትፈልጉ ሰዎች በዚህ መልኩ አይቻልም። አንተን ወክለ አንተ የምትሰራው ነገር አለ። ለአንተ የሚጸልይ ሰው አለ ማለት አንተን ይተካል ማለት አይደለም። እሱ ለአንተ የማይጸልይበት ቀን አለ። ምን ትሆናለህ? እንኳን ለአንተ ለራሱ የማይጸልይበት ቀን አለ። ሰውየው ስራ ላይ busy ሆኖ በሱ የምትኖር ከሆነ ትወጋለህ። በማትጸልይበት ቀን ጠላት ያገኛል። ሰው የሚጸልየው ጸሎት ይደግፋል እንጂ ዋና አይሆንም። ሰው የሚሰጠው ገንዘብ ይደግፋል እንጂ ዋና አይሆንም። እኔን ወክሎ አንተን ወክሎ የሚሰራ ሰው የለም። ደመና የለም፣ ነፋስ የለም። ዝም ብላችሁ በእምነት ተናገሩ። የእምነት ቃል ኃይል አለው። ይሄ የሚያነሳሳችሁን ሰው ሁል ጊዜ አትጠብቁ፣ ራሳችሁ ተነሳሱ። ጳውሎስ ለጢሞቴዎስ ተናገረ። አንተ ውስጥ ከእጅ መጫን ጋር የገባውን የእግዚአብሔርን መልእክት፣ የእግዚአብሔርን ትንቢት አነሳሳ። አለ እኮ ውስጣችሁ ላይ እግዚአብሔር በተፈጥሮ የሰጣችሁ gift አላችሁ። ተምሮ ከሚያገኘው በላይ በሰውየው ውስጥ በተፈጥሮ የተሰጠ ኃይል አለ። የት ነው የተማረው አዳም? ትምህርት ነበረ በአዳም ዘመን? በአዳም ዘመን ምንም አልነበረም። በአዳም ዘመን አዳም ነበረ። Everything እግዚአብሔር አስተካክሎ ሰውየው እንደዚህ ብሎ ቆመ። አይሄድም። የራሱን እስትንፋስ ምን አለበት ስል walk ማድረግ ጀመረ። ሰው ውዱ አፍንጫው አይደለም፣ ቦርጩ አይደለም፣ ሰው ቁመናው አይደለም፣ ደረቱ አይደለም፣ ጡንቻው አይደለም። ሰው ውድ ነገሩ እቺ ናት። ካለዚያማ አሻንጉሊት ነህ። ሱቅ በር አሉ እንደዛ አይነቶች በጣም የሚያምሩ የሚያስቀኑ አሉ። እንደሱ በተፈጠርኩ የሚያስብሉ አይደል? ሴቶችም ብትሆኑ አሉ በሴት ቅርጽ የሚገራርም shape ይዞ፣ ወንዶችም አሉ በጣም የሚገራርሙ ሱቅ ላይ እንደዚህ ሆኖ ነው የሚውሉት። ግን እቺ የላቸው፣ እቺ ስለሌላቸው ቆርቆሮ ናቸው። አዳምም እኮ ተፈጠረና እንዲህ ሆኖ ቆም እግዚአብሔር ስል በቃ ላጣ ላጣ። አንተ ሰው እችን የሰጠህ እግዚአብሔር የተመሰገነ ይሁን። አዎ፣ እዚህ የመጣው እኮ በሷ ነው። ሰው ሞተ የሚባለው መቼ ነው? ታመልጣለች አንድ ቀን። ሁሌ ስለ እሷ አመስግኗት። በእውነት አበበ የምትባለው ስለምትል ነው እንጂ ሜትር ከ80 ስለሆንክ አይደለም። ከሌለ ሬሳ ነው የምንባለው። ወዲያው ስማችን ይቀየራል። ለምንድን ነው አዳምን ያነሳሁት? የተፈጥሮ ኃይል ችሎታ ነበረው። እግዚአብሔር ሲፈጥር የሰጠው ነገር አለ። እግዚአብሔር ፈጠረ። ይሄ ምንድን ነው? አዳምን እስኪ ስም አውጣለት። ጅብ አለው፣ አንበሳ፣ አዞ፣ ወፍ፣ እርግብ፣ ቁራ እያለ ራሱ ስም አወጣ። የት ነው የተማረው ይህን ችሎታ? ስም ሲያወጣ ዝም ብሎ ነው። የተፈጥሮ እግዚአብሔር ሲፈጥር የተቀበለው ነገር። ብዙ ነገር ማድረግ ትችላላችሁ። እግዚአብሔር እናንተ ውስጥ ያስቀመጠው ሀብት አለ። ይሄንን እንዳትጠቀሙ የሚከለክል ዛሬ ይወጋል። መንገዳችሁ ላይ የቆመ ነገር ካለ ዛሬ አደገኛ ማስጠንቀቂያ ይሰጠዋል።